ክቡራትና ክቡራን፣ በተከታይነት ጋብዛታለሁ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወትን ሞቅ አድርጋችሁ ተቀብሏት። ፍሬህይወት ወደ መድረኩ ባካሽ። Wow wow wow! እንዴ እንዴት ነሽ? ደህና ነሽ ወይ? አረፍ በይ እስኪ። ሁሉ አማን ነው ፍሬ?
ሁሉ ሸጋ ተመስገን።
ስላየሁሽ ደስ ብሎኛል። ያው ጋዜጠኞች ሰብስበሽ ብዙ ነገር ትርፎች አሉ ስለተባለ cheers ብያለሁ።
አንተንም thank you። በጣም cheers እንዴ፣ በጣም ደስ ብሎኛል።
እንዴ
እውነት ነው፣ እውነት ነው፣
ለፍርዬ እንዴት ነው? እኔ የምልሽ ዲዛይነር አለሽ እንዴ?
እውነት ነው። ያምራል።
እንዴት ነው? ያምራል አያምርም? እውነት በቃ አመት ባላስመሰልሽው እኔንም አሳቀቅሽኝ።
አዎ እውነት ነው።
እንዲህ መሆኑን ባቅ ኖሮ እኔም አበሻ።
በእርግጥ thank you so much። ግን እውነት ለእኔ እኮ አመት በዓሌ ነው። በጀት ዘግቼ አጋጣሚ ደግሞ አንተ የጠራኸኝ ጥሩ ቀን እኮ ነው አይደለ?
አዎ ኦ፣ ስለዚህ ያው እዛም በዓል ነው።
ማመስገን ያስፈልጋል። አመቱ ስንጀምር እኮ ችግር ውስጥ ነን፣ risk ላይ ነን ስንል ነበርና ማመስገን ያስፈልጋል።
ስለዚህ በዓል ነው ማለት ነው።
ስለዚህ ጥሩ ነው። ደስ ብሎኛል። አዎ
አዎ በዓሉን ትጋራላችሁ እናንተም።
thank you።
ፍርዬ ብዙ ጊዜ ያው እንግዲህ ወይዘሪት ነሽ።
እውነት ነው።
አንዳንዶች እንደውም አይ ምነካት ሳይሆን ኢትዮ ቴሌኮም አንዳንዴ እንኳን ደስ አላችሁ ብለሽ መልስ እንትን ትያለሽ፣ እንኳን አደረሳችሁ ትያለሽ አይደል?
ምን ነካ ትላለህ?
ከዛ ስር የሚሰጡትን comment አይተሽ ታውቂያለሽ? እንኳን አብሮ አደረሰን የኔ ቆንጆ የሚል አለ። እምልሽ ያው እንዲህ አልተለመደ። በፊት ስንት የኢትዮ ቴሌኮም ስራ አስኪያጆች እንኳን አደረሳችሁ ሲሉ ከስር መልስ አልነበረም እና ያንቺ ይለያል።
አልነበረም?
አላገባሽም?
አላገባውም።
ምን ነው አለ
እናስብበት። አይ እንዴት ይሻላል? ፕሮጀክት እናድርገው።
እናስብበት እና ሌላ እንደ አንድ
እንዴት ነው አዲሱ በጀት አብረን እንግዲህ ፕሮጀክት እናድርገው። እንዴት ይሻላል?
አይ ግድ የለሽም። እኔም እንዲህ እያልኩ ነው እኮ ትንሽ ጊዜ ሄደችብኝ እና የግድ ማግባት አለብሽ እያልኩ አይደለም፣ ግን ማግባት ሰዓቱ ይሆናል። ግን አዎ አለሽ ወይ ባህል ጎሽ ይመጣል።
ጥሩ ነው አይደል? እውነት ነው። ለጊዜው የለም፣ ለጊዜው የለም። ይመጣል አይደል?
ኧረ በራሱ ሰዓት ይመጣል።
በቃ በጊዜው ማለት ነው።
ወይዘሪት ነሽ አሁን።
እውነት ነው።
ወይዘሮም ስትሆኚ እዚህ ትመጫለሽ ብዬ ተስፋ አደርጋለሁ።
Of course ይመጣል።
ብዙ ጊዜ ለስራ ነው ጊዜ የምትሰጪው።
እውነት ነው።
አዎ ውልደትሽ የት ነው?
አዲስ አበባ ነው ተወልጄ ያደግኩት።
የት ሰፈር? የት ሰፈር?
ቤሌር አካባቢ እዛ ነው የተወለድኩት።
ቤሌ አሁን ትሄጃለሽ? ትጠይቂያቸዋለሽ?
እውነቱን ለመናገር ከዛ በኋላ ወጥተን ቤተሰቦቼ ወደ ሌላ ቦታ ማለት አሁን ሲኤምሲ ናቸው ያሉት።
አመት ሆነሽ አሁን የኢትዮ ቴሌኮም ስራ አስፈጻሚ ከሆንሽ
Exactly የባለፈው አርብ I think ሐምሌ 12 በጀት አመቱ ከተጀመረው ነው የገባሁት። አመት ሆነኝ ማለት ነው።
አንድ አመት ሆነሽ።
አዎ
በአንድ አመት ውስጥ መቼም ብዙ ፈታኝ ነገሮች አልፈሻል ብዬ አስባለሁ።
እውነት ነው።
እንዴት አገኘሽው? እኔ ባረኩት ጥናት መሰረት በወጣትነት እድሜ ኢትዮ ቴሌኮምን ከመሩት መሃል አንዱ አንቺ ትመስይኛለሽ። አሉ በአንቺ እድሜ ኢትዮ ቴሌኮምን የመሩ ከአሁን በፊት
የእድሜን ጉዳይ እርግጠኛ አይደለሁም፣ ግን ሊሆን ይችላል፣ ሊሆን ይችላል፣ ሊሆን ይችላል፣
አይደለ? ወጣቷ ትመስይኛለሽ። እንደው በመሰለኝ ደሳለኝ እንዳይሆንብኝ ብዬ ነው።
ሊሆን ይችላል።
እና እንዴት አገኘሽው አሁን ኢትዮ ቴሌኮምን ከውጭና ከውስጥ?
ያው ምናልባት ለተመልካቾችህም ግልጽ ለማድረግ ኢትዮ ቴሌኮም እኔ ከዚህ ቀደም ብዬ ሰራ ነበረ። በ2004 ነው በቀድሞ Ethiopian Telecommunication Corporation በነበረበት ጊዜ በ2004 እንደ European አቆጣጠር ማለት ነው። ቀጥታ ከዩኒቨርሲቲ እንደተመረቅኩ ከአዲስ አበባ ዩኒቨርሲቲ ወደ ኢትዮ ቴሌኮም በቀድሞ ወደ ነበረው ETC ነበር የተቀላቀልኩት እና ለ7 ዓመት ያህል ሰርቼ ነው የለቀኩት ማለት ነው። ስለዚህ ኢትዮ ቴሌኮም
ቤትሽ ነው፣ የቅድሚያ ቤትሽ ነው ማለት ነው።
ቤቴ ነው፣ ቤቴ ነው፣ ወደ ቀድሞ ቤቴ ነው።
እና የተመለስሽው ወደ ቀድሞ ቤትሽ ነው ማለት ነው። ኦ
ከቤቴ በላይ ደግሞ በጣም ነው የምወደው ተቋሙንና I'm sorry የእናንተም ነው፣ public enterprise ነው፣ የልማት ድርጅት ነው፣ የህዝብ ድርጅት ነው። ስለዚህ ከህዝብ ውስጥ ደግሞ ፍሬህይወትም ስላለችበት ቀድሞም ወደው ነበር፣ አሁንም እንደዛው። ስለዚህ እውነት ነው ወደ ቤቴ ነው የተመለስኩት።
ወደ ቤትሽ ነው የተመለስሽው። ስለዚህ ከትምህርት ቤት እንደወጣሽም ኢትዮ ቴሌኮም ነው የገባሽው። አሁንም ደግሞ የምትመሪው ድርጅት እሱ ነው።
ያ በመሀል ግን ወጥቼ የራሴን ኩባንያ አቋቁሜ መራ ነበር ለ7 ዓመት ያህል።
ለ7 ዓመት ያህል አዎ
አዎ በቀድሞ Ethiopian Telecommunication Corporation በነበረበት ጊዜ ከ programmer ነት እስከ ምክትል ዋና ስራ አስፈጻሚ ደርሼ አገልግዬ ነው የወጣሁትና ግን ያው ብዙም visible ስላልነበርኩኝ ያው ብዙ ሰው አያውቀኝም።
ደርሰሽ ነበር። ኦ አሁን ግን ቆይ አሁን የኢትዮ ቴሌኮምን እንድትመሪ ጥሪ ሲቀርብልሽ ከጠቅላይ ሚኒስትሩ ጠብቀሽ ነበረ?
ያ እውነቱን ለመናገር አልጠበቅኩም። እውነቱን ለመናገር ግን ዋና ስራ አስፈጻሚ ከመሆኔ በፊት ቦርድ አባል ነበርኩኝ ጠቅላይ ሚኒስትራችን ዶክተር አብይ ከመጡ በኋላ ማለት ነው። ስለዚህ ያው በቦርድነቱ ምቀጥል ነው እንጂ የመሰለኝ የነበረው ወደ ዋና ስራ አስፈጻሚነት እመጣለሁ ብዬ አላሰብኩም።
እመጣለሁ ብለሽ አላሰብሽም።
አዎ አላሰብኩም እና ያልጠበቅኩት ነው።
ከዛ በኋላ አሁን አንድ አመት በቅርቡ ሆነሽ በአንድ አመት ውስጥ ብዙ ፈታኝ ነገሮች አልፈሻል ብዬ አስባለሁ።
እውነት ነው።
እንዲሁ ጥረት ሳደርግ አንዳንዶች በጣም ስራ ወዳድ ነች፣ ሰርታ ታሰራለች ይላሉ። ፌስቡክ አለሽ?
የለኝም።
የለሽም?
እኛን ያስጠቀምሽ እንዳትለኝ ብዬ እኮ ነው ቀስ ብዬ ላይ። አዎ የለኝም።
የለኝም። ለነገሩ ስራ ያስፈታል ፌስቡክ።
እንግዲህ እንዳጠቃቀም ነው እንግዲህ ለመናገር ተጠቃሚ ስላልሆንኩኝ ትንሽ ያስቸግራል። ግን ያው information system ተማሪም እንደመሆኔ መጀመሪያ ዲግሪ በዛ ስለሆነ information overload የሚባል ነገር አለ። መረጃ መልካም ሆኖ ሳለ የሚያስፈልግህን መረጃ መርጠህ ካልተጠቀምክ ደግሞ ያው overload ኡ ችግር ሊፈጥርም ስለሚችል ካለው ደግሞ አሁን በርካታ ስራዎች አንጻር time management ላይ
እንደ ችግር አንጻር ፌስቡክ አለመኖሩ ራሱ አዎ። ቆይ ግን በስምሽ እንደው አሁን ፍሬህይወት ኢትዮ ቴሌኮም ምናምን የሚል ፌስቡክ የውሸት የለም?
አይ የለኝ፣ አይ የለኝ። እኔ እንጃ፣ እኔ check አላረኩም። እንግዲህ የለኝም። እኔ ፌስቡክ አጠቃቀም
ለምን መሰለሽ የውሸት ብዙ አካውንቶች አሉ የሚከፈቱ እና ምናልባት አንዳንዶች አሁን በአንቺ ስም የተከፈተ ምንም ነገር አለመኖሩ ማወቅ አለባቸው።
አይ እኔ ምንም አይ የለኝም፣ የለኝም።
የለሽም። ትዊተር
ትዊተርም የለኝም። በኢትዮ ቴሌኮም እኔ የምከታተለው ትዊተር የኢትዮ ቴሌኮምን ነው። ማለት የምከታተለው ማለት ስለ ተቋሜ መረጃ ማገኝበት ደንበኞች ምን አሉ Personal የለኝም።
እንጂ personal የሆኑ ነገሮች ምንም የለሽም።
Social media ን በሚመለከት actively ም እየተጠቀምኩ ያለሁት እየተጠቀምኩ in sense ተቋሙ አለው የ social media እንደዚሁ media monitoring የምንለው ስራ ክፍል አለ ወይም team አለ። ስለ ኢትዮ ቴሌኮም የተሰጡ በአገልግሎት ዙሪያም በተቋሙ ዙሪያ የተሰጡ ግብአቶቹን analyze እያደረገ ይሄን ከፌስቡክ ላይ፣ ይሄን ደግሞ ከሬዲዮ፣ ይሄን ከቲቪ እያለ analyze እያደረገ የሚያመጣልኝ ስራ ክፍል አለ። በዛ መሰረት እከታተላለሁ። ስለዚህ አገልግሎት ማሻሻያ ላይ መወሰድ ያለበት ግብአት ወደ አገልግሎት፣ ወደ ታሪፍ መሄድ ያለበት ወደ ታሪፍ፣ የገጽታ ግንባታ ትክክል ያልሆነ መረጃ ስለ ተቋሙም ተሰጥቶም ከሆነ በየጊዜው ነው። አሁን ለምሳሌ ሰሞኑን መግለጫ ሰጠን አይደል? ትናንት ጀምሮ እያየን አንዳንዱ የተሳሳተ መረጃ ለምሳሌ 85% ያሳካነውን እቅድ ከገቢ አንጻር 80 ብሎ የጻፉት ተሳስታችኋል፣ ይሄን የታረጋችሁ
አምስቷን የታረጋችሁ እንዴ? አምስት እኮ ማለት ብዙ ነው።
ተማረዋል። ደግሞ ለምሳሌ ምንድን ነው ኢትዮ ቴሌኮም ኢንተርኔት በመዘጋቱ ይሄን ያህል ብር አጣው ሲል ምሬቱን ገለጸ ላሉ እኛ አልተማረርንም ብለን
ተማርን እንጂ አልተማረርንም።
እንደዚህ analyze ያደረግን እንመልሳለን። አሁን አስተካክሉም ስትሉን አንዳንድ ጉዳዮች ላይ ለምሳሌ አንዳንድ የአገልግሎት ስትጠቀም ሙልጭ ያረግብኛል። አሁን በርካታ ሰው እንደዛ ሲል እየሰማን እስቲ system ኡ በደንብ check ይደረግ ብለን አንዳንድ finding ኦችን አግኝተናል።
አረ ተበላን የምትሉ ቅድም አሁን ስትመጫለሽ ሲባል ጠይቅልን፣ ትርፉ ደስ ይላል፣ ግን ደግሞ ምን አይነት ትርፍ ሁሉ ብለው ይጠይቋል።
Correct ትናንትም ተናግሬያለሁ። ስለዚህ ምን አይነት ትርፍ ነው? ትክክለኛ ነው። አንድ ማረጋገጥላችሁ ነገር ቢኖር ላልተገለገላችሁበት አገልግሎት አንጠይቅም።
አንጠይቅ
የጠየቅነውን ካለ እንመልሳለን። በመሰረቱ ከጠየቅን በኋላ ከመመለስ ይልቅ ደግሞ አሁን እየሰራን ያለ ነው ሳንሳሳት ለመስራት ወይም system ኣችን ላይ ችግር እንከን እንዳይገጥመን ብዙ ስራዎች እየሰራን ያለ ነው። ባለፈው በጀት ዓመት እንዳስተውላችኋል። Text ም ልከን አጭር መልእክት ማለት ነው ከ account ኦት ላይ በስህተት የዚህ ያህል ገንዘብ ተቀንሶ ስለነበረ ተመልሷል እያለን ለእያንዳንዱ ደንበኛ ነው ችግሩ ለገጠመው ማለት ነው።
እየመለሰ
ስለዚህ አሁንም እንደዚህ ያሉ ጉዳዮች ላይ ሙልጭ አረገብኝ ያሉትንም እያየን ነው።
አውሩ።
ያለ አግባብ የወሰድነው ካለ ያው እንመልሳለን ማለት ነው።
እኔ አሁን አንቺ ጋር እሱ ግልጽ ነው።
Ethical business ነው መስራት የምንፈልገው። አዎ
ምናልባት እዚህ ኖራ ብጠይቃት ደስ ይለኛል። ብዙ ጊዜ የኢትዮ ቴሌኮምን ጉዳይ በተመለከተ ለሚዲያ ቃል የምትሰጠው ወይዘሪት ጨረር ነች።
ጨረር ነች። አዎ ወይዘሪት በዙ እየተባለ ነው።
አዎ ጨረር ስሟ ትንሽ ለየት ይላል። ጨረር፣ ወይዘሪት ጨረር።
አዎ
አይ ከእሷ ጋር በተገናኘ አንድ ሰውዬ ያጋጠማቸው ነገር ሲወራ ሰማሁ። ኢትዮ ቴሌኮም አካባቢ ሰውየው ምን አግኝተው ነው ሊያናግሯቸው የመጡት?
እውነት ነው። አንድ ከውጭ የመጡ ኢትዮጵያን ናቸውና ጨረርን ለመከላከል የሚል proposal ይዘዋል እና ጨረር ኢትዮ ቴሌኮም ውስጥ አልነበረችም።
ሆ
እኔ ከመጣሁ በኋላ የተቀላቀለች ናት። በጣም ግን የምትገርም ጠንካራ ሴት ናት። ላይ የሚመጡ ደብዳቤዎች ይታዩና በቀጥታ እኔ ጋር መግባት ያለባቸው የኔን say የሚያስፈልጋቸው ማለት decision ሊሆን ይችላል፣ አቅጣጫውም የዋና ስራ አስፈጻሚን እይታ የሚፈልጉ ይለያሉ ማለት ነው። ሌሎች ግን በቀጥታ ደንበኛውም ብዙ እንዳይጠብቅ ወይም ደግሞ ባለጉዳዩ ብዙ እንዳይጠብቅ የት እንደሚሄድ የሚታወቀውን authorize ስላረኳት delegate ስላረኳት ማለት ነው ምን ብላ መምራት እንዳለባት ታውቃለች።
ሲመራ
እየመራች ትልካለች። ይሄ በከፍተኛ ሁኔታ በተለይ ለባለጉዳዮች በፍጥነት ምላሽ ለመስጠት እድል ፈጥሯል ማለት ነው። እና KPI ያችን፣ key performance indicator፣ ለደብዳቤ ዛሬ የገባ ደብዳቤ ዛሬ እንዲወጣ ነው በእኔና በእሷ መካከል ያለን ይሄ agreement ማለት ነው። ወይም ሁለታችን ደብዳቤ ከመጣ መጥቶ አልተመራም የሚል ነገር ካለ የሆነ ችግር አለ ማለት ነው። ወይ እሷ ቢሮ አልነበረችም ወይ እኔ አልነበርኩም፣ አንድ ነገር አለ ማለት ነው። እና በስህተት አሁን ስብሰባ ኖሮ መደራረብ ካለ ራሱ ብዙ ጊዜ ከኔ ጋር እስከ 4 ሰዓት እስከ 5 ሰዓት ነው የምታመሸው። መጨረስ ያለብንን ጨርሰን ነው የምንወጣው ማለት ነው። እና የት እንደደረሱም እንከታተላለን ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ ዋና ስራ አስፈጻሚን ነው ማግኘት እንፈልገው ሲሉ ምንድን ነው ጉዳዮት proposal ኦት ይታይ ተባለና ታየ እና ሲያዩት ጨረር መከላከል፣ እሺ ምን አሏቸው? ቆይ ጨረር ጋር ይግቡና እኔ ጨረር መከላከል ነው። Anyway ገቡ። ገብተው ሲያገኟት ያው ራሷን ስታስተዋውቅ ጨረር ትላቸዋለች። ጨረር መከላከል ነው ያመጣሁት proposal፣ እኔ ጨረር ነኝ ትላቸዋለች።
ጨረር ነኝ።
እና መግባባት አልቻሉም። እኔ ጨረር ነኝ እና ያው ትንሽ አዎ፣ እና
ሰውየው ትንሽ አለመግባባት በኋላ ላይ ነው እርግጠኛ ነኝ። እንዴ በጣም በጣም ለየት ያለ ስም ነው።
ያ
አሁን ሰዎች እኔ ብዙ ጊዜ የምደውለው ወይዘሪት ጨረርን ነው የማገኘው እና መግለጫዎችን ብዙ ጊዜ ያገኛለሁ እና ስሟ ለየት ያለ ነው እና አሁን የእሷ ቃል አቀባይነት እና የስሟ ጉዳይ ከኢትዮ ቴሌኮም ጋር የሆነ አንድ ነገር አለው እንደው ለየት ያለ ጨረራ።
እሷን ለመከል አዎ ለየት ያለ ነው። ለ branding እንጠቀምበት እንዴ? ምን ይመስላል?
አዎ።